فلبينية شغالة عند أحد العوائل الكويتية، قررت بأنها تنهي حياة طفل رضيع عمره 18 شهر، والطريقة أسوأ مما تتخيل. أخذته حطته داخل غسالة.
አላህ ከእንደዚህ አይነቱ ፈተና ይጠብቃችሁ ወገኖች። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ከእንደዚህ አይነቱ ሙሲባ አላህ ይጠብቀን። እባካችሁ ወገኖቼ ምንም ይሁን ምንም አውቃለሁ ብዙዎቻችን ብዙ ፈተና ውስጥ ላይ ነው ያለ ነው እና ለኸይር ነው። እባካችሁ ከመሳሳት እንደምንም ብላችሁ ራሳችሁን ቆም ብላችሁ ልታስቡ ይገባል። አሁን እቺ ልጅ የእኛ ልጅ ብትሆን አስቡት፣ ጠቅላላ ኢትዮጵያውያን ነው የሚሰቃዩ የነበሩት። እናንተ ገዳይ ናችሁ፣ አሁንም እኮ እንባላለን፣ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ ይላሉ። እና እባካችሁ አደራችሁን ልጅ የምትይዙ፣ አሰሪዎቻችሁ የሚያስቸግሯችሁ፣ የሚሰድቧችሁ፣ የሆነ አንዳንድ የሆነ ትንንሽ ልጆች በቃ ይሻይሉ የሚማታሉ ብዙ ነገር አለ። ግን ቻሉት፣ ዋጥ አድርጉት እህቶቼ፣ አደራችሁን አደራችሁን። በእነሱ ልጆች ምንም አይነት እነሱን ለመበቀል ብላችሁ ደሞዝ ከልክሏችሁ ሊሆን ይችላል። የአሰሪዎቻችሁ ምላስ ሊሆን ይችላል። የተለያየ ችግር ሊኖር ይችላል። ሁላችንም ጋር አለ ችግር። ማንኛውም ስደተኛ እኔ አልሐምዱሊላ በቃ ብሎ ደስተኛ ሆኖ የሚኖር እኔ አለ ብዬ በፍጹም አላስብም። ከኔም ቀጥሎ ማለት ነው። ገባችሁ? ሀላል እና አደራችሁን ልጆች የምትይዙ፣ በቃ ልጆቹ የሚያሰቃዩችሁ አሰሪዎቻችሁም ይሁን በደሞዙም ይሁን በምንም ማለት ነው፣ በጣም ትዕግስታችሁን የሚፈታተኗችሁ ነገር ከሆነ ከቻላችሁ ጥላችሁ ውጡ። በቃ እንደዚህ ከማድረግ ወላሂ መጥፋት በምን ጣዕሙ የሰውን ህይወት ከምታጠፉ፣ እነሱ ቤት እነሱን እበቀላለሁ ብላችሁ የሆነ ነገር ከምታረጉ ራሳችሁን በራሳችሁ እንግዲህ ህገወጥ ብታረጉ ነው የሚሻለው፣ መፍትሄ ካጣችሁ ማለት ነው። የምሬን ነው የምላችሁ። እንዴ ምንም አይነት ነገር ብትፈጽሚ እዛ ቤት ውስጥ እኔ በሰላም ወጣለሁ ማለት አትችይም። አሁን ልጅቷ ስትጠየቅ ለምንድነው እንደዚህ ያረግሽው ስትባል ፖሊስ ጣቢያ ላይ አስቸገረኝ፣ በቃ እኔ ማረፍ ነው የምፈልገው፣ አስቸገረኝ፣ ረበሸኝ ብላ በቃ ትጮኋለች። ትሴሁ ተብኪው እንደዛ ነው እያሉ ያሉት እና ብዙ አረቦች እየተቀባበሉት ነው ያሉት። ፊሊፒኖቹን ብቻ ሳይሆኑ በቃ ሁሉም ሰራተኛ ይፈራል። ቀውጤ ነው በቃ። አላህ ይሁናችሁ እህቶቼ። የሆነ አዲስ ጸባይ ስታዩባችሁ አሰሪዎቻችሁ እንትን አትበሉ። የሆነ ምንድን ነው ይሄ ነገር ብላችሁ አትጠራጠሩ። እናንተ normal ሁኑ። በቃ normal። እነሱ ይጠረጥራሉ። በጣም ጠርጣሪ ናቸው ሲበዛ ማለት ነው። አረብ ጠርጣሪ ነው። ስለዚህ አደራችሁን አደራችሁ አላህ እንግዲህ ከላስ ከእንደዚህ አይነት ሙሲባ አላህ ይጠብቀን። ወላሂ በጣም ነው የደነገጥኩት። የሆነች ሰራተኛ ልጅ እንደዚህ እንደዚህ ያደረገች ሲባል ወይኔ የፈረደባት ኢትዮጵያዊ ናት ወይ ብዬ፣ ለምን ብትሉ በቃ ሰቀቀኑ የሁላችንም ነው እና አላህ ይጠብቀን። ከላስ ማፊ እላችኋለሁና አይዟችሁ፣ የማያልፍ ነገር የለም፣ ሁሉም ያልፋል። ደሞዛችሁንም ይሁን ምንም ይሁን ምንም ይሁን ሁን ባለው ጊዜ የማይሆን ነገር የለም። ግን የሆነ እነሱን ለማጥቃት አሰሪዎቻችሁን ለማጥቃት የምታረጉት ሀረካት መልሶ እራሳችሁን ነው የሚበላችሁ። ስለዚህ ተጠንቀቁ እህቶቼ። ሁላችንም ያለ ነው የሰው ሀገር ነው፣ ማንም የለንም እዚህ ሀገር። የትኛውም እንትን ብትሉ አሁን እቺ ልጅ እርግጠኛ ነኝ ትገደላለች። እንደገና ደግሞ መላው ፊሊፒኖች ከሀገሪቱ ላስወጣ ቢሉ ይችላሉ። ኩዌት የሚገኙ ፊሊፒኖች ብዙ ምስኪኖች ሊኖሩ ይችላሉ። ስለዚህ ላስወጣ ቢሉ ይችላሉ። እያንዳንዱን ባላወቀው ነገር ባላገባው ነገር ከላስ ወይኔ ጉዳያቸው እንዴት ሲፈታተን ጉድ እንዲ ጮሎ ሽቅበላለ ደባባ አውዝ ቢላ ምን ሸይጣን እና ብድግ አድርገው ባላወቁት ነገር ሊያሳፍሯቸው ይችላሉ። እና የኛዎቹም ቢሆኑ እንደዚህ ነው። እና ጠቅላላ ሰራተኛ በቃ የሁላችንም ጆሮ ነው የጠፋው። ፊሊፒኒ ሸቃላ እስከተባለ ድረስ ሁሉንም ሰራተኛ በቃ ልጆቻችሁን ለሰራተኛ አምናችሁ እንዳትሰጡ፣ ልጆቻችሁ እንደዚህ አትበሉ፣ እንደዚህ አታርጉ፣ ለሰራተኛ አትመኑ ይባላል።
ከዛ በቃ እኛ ደግሞ የሆነ እነሱ ፊት ሲቀይሩብን የሆነ ነገር ሲፈጠር ምናምን እኛም ከነሱ እኩል ምን አባቷ ነው ምናምን ብለን እንትን ማለት የለብንም። እና አብሽሩ እንግዲህ ቪዲዮም ልሰራ ከለከለኝ ልጁ እየረበሸ። እኔም ይኸው የ28 አመት እብድ ነው የሚይዘው፣ ያሉት ነገር አይሰማ ምን አይል በቃ እንደው ልብ አድርቅ አልበሉት ልብ አድርቅ። እና ብቻ አልሐምዱሊላ ሌሎቹም ሰራተኞች እንግዲህ እንዳይፈተኑ ትዕግስት እንዲያደርጉ እፈልጋለሁ። እና አይዟችሁ፣ ትዕግስት ማድረግ ከብዙ ፈተና ይገላግላል። ትዕግስት ከሌለን ግን በጣም ብዙ መከራዎች ነው የሚገጥሙን እና ትዕግስት ማድረግን ልመዱ። ትዕግስት ምን አይነት እንደሆነ ልታውቁት ይገባል። በትዕግስት ምን አይነት ምን እንደሚገኝ ልናውቀው ይገባል። ዝም ብላችሁ እልህኛ አትሁኑ። በቃ እልህና ስደት በፍጹም አይገናኝም። በፍጹም። አሁን እቺ ሰራተኛ እንደዚህ ያደረገች የተባለው ተናደደች በሰዓቱ። ሴጣን እንግዲህ በይበያላት አደረገችው። አስቡ፣ ጸጸቱ እና አላህ አያሳስተን። በእርግጥ ያው አላህ የጻፈባት ነገር ነው የሆነባት። አላህ ደግሞ ከሚያመጣው ነገር ምንም ነገር የምናመልጠው ነገር የለም። ከአላህ በታች ደግሞ ራሳችንን እንጠብቅላችኋለሁ። ምንም ቢሆን ልጅ የምትይዙ አደራ አደራ አደራ፣ በቃ አደራ፣ ትዕግስት የሚባለው ነገር ውስጣችሁ ሊኖር ይገባል። በቃ ሰብር ዋጥ ማድረግ ልመዱ። አትናደዱ። በልጆቻቸው ላይ እጃ እንዳሰነዝሩ። ለምሳሌ አሰሪዎቻችሁ ምንም አይሏችሁም። በአጠገባቸው ትገላመጣላችሁ፣ ምን ትላላችሁ፣ ዝም ይላሉ። አንድ ቀንም ይሁን ትንሹም ቸረብ አድርጋችሁ ትመታላችሁ፣ ምንም አይሉም። ግን የሆነ ቀን ይሄ ልጅ ድንገት ቢታመም፣ ድንገት የሆነ ነገር ቢሆን ትመታው ነበር እኮ እኔ እያየሁ እሷ ናት የሆነ ነገር አደረገችው ነው የሚሉት። አጀሉ ደርሶ ነው ቀድሮበት ነው ምናምን ማለት እንደዛ የለም። እና ይሄንን ስላችሁ ደግሞ እንድትጨናነቁ አይደለም። አረብ ሀገር ሆኖ ልጅ የሌለበት ቤት ያለ የለም። እንግዲህ ሁሉም የልጅ ቤት ነው። ሁሉም በቃ እንትን ነው እና አትጨናነቁ። አላህ ካለ ውጪ ምንም ነገር የሚሆነው ነገር የለም። ለዛችም እንግዲህ ይሄ ችግር ለደረሰባት አላህ ይሁናት። ከባድ ነው እላችኋለሁ። እንግዲህ ሱብሃንአላህ ዛሬ በዚች ቦታ እስኪ ትሰሙታላችሁ። ያው ድምፁ የ28 አመት ልጅ ነው እንግዲህ እኔ ስመጣ አስራ ምናምኑ አመት ነበረ። ያው አሁን 28ቱን ይዞ ጎረምሳ ነው የሚይዘው እኔም ማለት ነው። እናንተም ደግሞ ከዚህ መባሰል ሊኖርባችሁ ይችላል። እና ይሄንን ደግሞ በሰብር ነው ያለፍኩት እንጂ በጣም መጥፎ መጥፎ ይሄ በተለይ እብድ ያለበት ቤት፣ ልጅ ያለበት ቤት በጣም ይከብዳል። ወላሂ ሽማግሌ ያለበት ቤት ፈተናው ብዙ ነው እና ምን ይደረግ ስለቸገረን ዋጥ አድርገነዋል እላችኋለሁ። ውድ ቤተሰቦቼ እንግዲህ ለእኔም ዱአ አድርጉልኝ። ያስቀየምኳችሁም ካላችሁ ያስከፋኋችሁም በ comment ም በምንም እንግዲህ በውስጥም በተለይ በውስጥ በዚህ ጊዜ እያየሁ አይደለም፣ አፉ በሉኝ እላችኋለሁ። ሁላችሁንም እወዳችኋለሁ። አላህ ይጠብቃችሁ።